ጥቁሮች እኮ ይለያሉ የሚባለው ያለ ምክንያት አይደለም። በምስሉ ላይ የምትመለከቱት ሰውዬ 80 ሜትር የሚሆን ዛፍ በገመድ በምትመስል ነገር ወደ ላይ ሲወጣ ትመለከታላችሁ። ያለምንም safety measure ማለት ነው። ከወደቀም እንደሚሞት ነው። ቦታው ኮንጎ ሲሆን ዛሬ የዚህ ሰውዬ ሚስትና ልጆች ማር መብላት ስላማራቸው ማር ሊያገኙበት ወደሚችሉት ጫካ ያመራሉ ማለት ነው። ከጓደኞቹ ጋር በመሆን እንግዲህ የንብ ቀፎ ለመፈለግ ዞሮ ዞሮ ይላሉ ትንሽ። በመጨረሻም አንድ ትልቅ ዛፍ መጨረሻ ላይ የንብ ቀፎ ይመለከታሉ ማለት ነው። ይህንን ዛፍ መውጣት ስለነበረበት ለመውጣትም የተጠቀመው ነገር እጅግ በጣም የሚገርም ነበር። በምስሉ ላይ እንደምትመለከቱት የሆነ ገመድ የሚመስል የአትክልት ክፍል አለ። እሱን ወገቡ ላይ በማሰር ወደ ላይ ለመውጣት ነው የሚሞክረው ማለት ነው። ይህንንም ድርጊት በሚያደርግበት ሰዓት ላይ ሙሉ በሙሉ ከመሬት ስበት የሚቃረን ነው የሚመስለው ማለት ነው። እንግዲህ 80 ሜትር ከመሆኑም የተነሳ በሚወጣበት ሰዓት ላይ የሆነ ሰዓት ላይ እግሩ የመዛል ባህሪ ሲያጋጥመው በምስሉ ላይ እንደምትመለከቱት በያዘው መጥረቢያ እንግዲህ ትንሽ ዛፉን ጠረብ ጠረብ አድርጎ እግሩን ያሳርፋል ማለት ነው። እግሩንም ከተመለከታችሁ ጥፍሮቹ በጣም ጥቁርቁር ያሉ ናቸው። ምን ያክል የሆነ አስቸጋሪ ህይወት እንደሚኖሩና ከነገሮች ጋር ተላምደው እንደሚኖሩ የጥፍሩ ራሱ ማሳያ ነው ማለት ነው። እንግዲህ ትንሽም እግሩም እረፍት ካገኘ በኋላ ወደ ላይ መውጣት ድጋሚ ይጀምራል ማለት ነው። ከዚህ ሁሉ መከራ በኋላ ጫፍ ይደርሳል። ከዛ በኋላም እንግዲህ ወደ ንብ ቀፎቹ ሂዶ ማሩን ለማውጣት እሳት ያያይዛል። ምክንያቱም ጭሱ ማሮቹ እንዳይነድፉት ስለሚጠቅመው እንግዲህ ያንን ጭስ በመጠቀም ማሮቹን ያወጣና ወደ ታች ወደ ቤተሰቦቹ ይልኩታል ማለት ነው። እናንተስ ብትሆኑ ሚስትህ ወይም ልጅ ይህን ማር አምሯቸው ቢሆን ኑሮ ይህንን ዛፍ ተወጡላቸው ነበር? Comment section ላይ መልሳችሁን ጻፉልን። Plus ምልክቷን እየተጫናችሁ ቤተሰብ ይሁኑ።